የጀርመኗ መራሂት መንግስት አንጌላ ሜርክል የስደተኝነት ጥያቄ አቅርበው ጉዳያቸው ተቀባይነት ያላገኙ ስደተኞች ወደ መጡባቸው ሀገራት የመመለስ እቅድ ይፋ ያደርጋሉ ተብሎ ይጠበቃል። እርምጃዎቹ የጥገኝነት ጠያቂዎችን ስልኮችና ሲም ካርዶች እንዲሁም ማንነቶች መፈተሽ የሚጨምር እንደሆነ ተገልጿል። የሰዎች ፍልሰት በጀርመን ቀጣይ ምርጫ ከፍተኛ ፖለቲካዊ አጀንዳ እንደሆነ ከወዲሁ እየተገመተ ይገኛል። አንድ ጥገኝነት ጠያቂ በገና ሰሞን 12 ሰዎችን በርሊን ውስጥ ከገደለ በኋላ ትኩረቱ አይሏል። የቱኒዚያው አኒስ አሚር ጉዳይ ወደ ሀገሩ እንዲመለስ ጀርመን ብትወስንም ቱኒዚያ አልቀበልም ማለቷን ተከትሎ የሜርክል መንግስት ግፊቱ በርትቶበታል ነው የሚባለው። መራሂተ መንግስት መርክል ከጀርመን ባለስልጣናት ጋር በሚያካሂዱት ስብሰባ በፍጥነት ስደተኞችን በግድ ለመመለስ የሚያስችል 16 ነጥቦች ያሉት ውጥን ዙሪያ ይመክራሉ ተብሎ ይጠበቃል። በጀርመን መገናኛ ብዙሃን አማካኝነት ያፈተለከው ይኸው መረጃ የስደተኞች መመለሻ ማስተባበሪያ ማዕከል በርሊን ውስጥ ይቋቋማል ተብሏል። ስደተኞቹ የጥገኝነት ጥያቄዎቻቸው ውድቅ ከሆኑ ለቀናት ወይንም ሳምንታት የሚቆዩባቸው የመውጫ ማዕከላት እንደሚኖሩ ተነግሯል። የፌዴራል መንግስት 90 ሚሊዮን ዩሮ ስደተኞችን ለማቋቋም የመደበ ሲሆን በፈቃደኝነት ለሚመለስ ፈጥነው ለሚወስኑት ጥገኝነት ጠያቂዎች የበለጠ ገንዘብ እንደሚሰጣቸው ተገልጿል ሲል ቢቢሲን ጠቅሶ ኤፍቢሲ ዘግቧል።